እኔ ጀግኖች እንግዲህ ፍቅርና ፉፉ ዛሬ community ላይ ማለት ነው የተፈጠረው አዲሱ ነገር ልናሳያችሁ ወስነናል። ዛሬ ማታ ጠብቁ ተብላችኋል። እርግጠኛ ነኝ ፈንዲሻ family ዎች በጉጉት እንደምትጠብቁ ማለት ነው። ያው አዲሱ ነገር ሲባል የሂክማ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኑር ቻናል ተከታታይ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ አላህ ብዝት አድርግልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። እንግዲህ ዛሬ መጥቻለሁ በድጋሚ በአዲስ መረጃ ማለት ነው። ወደ ቤት አዲስ ሆናችሁ like sub በማድረግ ተቀላቀሉ። ቪዲዮ በመቼ ሰዓት እንዲደርሳችሁ የደወል ምልክቱ መንካታችሁ እንዳትረሱ። ነባሮች like share ስለምታደርጉ እጅግ አድርጌ አመሰግናለሁ። እንዲሁም ደግሞ ሌሎቻችሁን ካያችሁ አይቀር አይከፈልበትም። ሁሌም እንደምላችሁ like subscribe ልኝ ውዶቼ እጅግ አርጌ አመሰግናለሁ። እንግዲህ ዛሬም እንደተለመደው በአዲሱ መረጃ ከከች ብያለሁ በሰዓቴ ማለት ነው። እንግዲህ እየመጣሁ ነው። እንዲሁም ደግሞ ትላንት በሰራሁት ቪዲዮ አንዳንድ comment የምትሰጡ እንዲሁም ደግሞ በውስጥ አንዳንድ ነገር ያላችሁኝ በሰራሁት ቪዲዮ አስተያየትም እየሰጣችሁኝ ያላችሁ እና እሱም ይዤላችሁ መጥቻለሁና እንዲሁም ደግሞ በጣም ደስ ብሎኛል። ምክንያቱም ፈንዲሻ family ዎች ፍቅርና ፉፉ ዛሬ community ላይ እንግዲህ እንዳያችሁት ነው ማለት ነው የተፈጠረው ነገር ዛሬ መልስ ልንሰጥ ወስነናል። ዛሬ ማታ ጠብቁን ብለው እንግዲህ community ላይ ለጥፈዋል። ያበደ ፎቶ ማለት ነው። እንዲሁም በአዲስ ልብስ በአዲስ ጫማ እውነት ለመናገር በጣም ደስ ብሎኛል። እንግዲህ ያው እኔ ታውቃላችሁ ጥሎብኝ ፈንዲሻ family ዎች ሲደሰቱ ደስ ስለሚለኝ ማለት ነው። እንዲሁም ደግሞ ትላንት ማታ አንድ ቪዲዮ ሰርቼ ነበር በሂክማ ዙሪያ። እውነት ለመናገር አንዳንድ በውስጥ የደረሰኝ መረጃ አለ። እሱም ምንድን ነው እነግራችኋለሁ። እና እንዲሁም ደግሞ ያው አዲስ ነገሩ አዲሱ የተፈጠረ ነገር እናሳያለን ብለዋል ማለት ነው። እንግዲህ ሁለት ነገር ነው፣ ውስብስብ ነው ነገሩ። ምክንያቱም ወይም ደግሞ በሂክማ ዙሪያ በሂክማ ቻናል ዙሪያ ነው የመጡት ወይም ደግሞ በራሳቸው ጉዳይ ነው እና ይህ ነገር እንግዲህ ሁላችንም ቪዲዮ ሲለቀቅ ምናየው ይሆናል። የሚያሳስብ ጉዳይ አይደለምና እንዲሁም ደግሞ እኔ ትላንት እንዳልኳችሁ በሰራሁት ቪዲዮ እውነት ለመናገር comment ም እዚህ ጋር ማየት ትችላላችሁ። ብዙ እህቶቼ ያው ታውቃላችሁ የፈንዲሻ family ዎች እኮ ፉፉና ፍቅር ወይም ፈንዲሻ family ዎች ሲነኩ በጣም ነው የሚያማቸውና ሂክማ በተናገረችው ነገር ብዙዎቻቸው የተቆጡና እንዲሁም ብዙዎቻቸው የተከፉበት ነገር ነው ማለት ነው። ምክንያቱም ሚዲያ ላይ ማለት ነው በድጋሚ የፉፉና የፍቅር ነገር እንዲነሳ እንዲሁም ደግሞ ቲክቶክ ላይ ዩቲዩብ ላይም እንዲሰደቡ የማይፈልጉ የፍቅርና የፉፉ አድናቂዎች family ዎች ማለት ነው ደስ አይላቸውም እና በጣም የሚጨነቁ የሚያስቡ ስላሉ እዚህ ጋር ራሱ comment ኡ ማየት ትችላላችሁ። እንዲሁም ደግሞ በውስጥም የተነገረኝ እነግራችኋለሁ። ያው እኔ እንኳን በሶስት ስልክ ነበረች ባለጌ subscribe ያረኳት ብላለች። የኔ እህት ግን ይቅርታ አርጊላትና ያው እሷ ላይም ያለው ነገር እነግራችኋለሁ። እስከ መጨረሻ አዳምጡና ግን subscribe ኡ ባታነሽባት እላለሁኝ የኔ ውድ። ያው ከሰው ስህተት ከብረት ዝገት አይታጣምና እኔ ራሱ ትላንት እንደዛ ነበር ያልኩትና ግን ሂክማ ፉፉና ፍቅር ላይ ጥርጣሬ ያላት አይመስልም። ያው ከንግግሯ ይመስለኛል እንጂ እርግጠኛ ነኝ እነሱ ደግሞ ይሄ ነገር አያረጉም። እሷን ግን የተናገረችው ነገር እንደዛ ነው። ፍቅርና ፉፉ ሳላገኛቸውም ሊሄድ ነው፣ ስልክም አይመልሱልኝም፣ ቻናሌም እንግዲህ ተሰርቅ ያለው ነው ያለችው ብዬ ነበር ትላንት እኔ ቪዲዮ ሰራሁት ማለት ነው። ነገር ግን በውስጥ እኔን guys ተሰድባለሁ ልበላችሁ። ምንድን ነው ለምንድን ነው እንደዚህ የምትዩ ታዲያ? እንደዚህ ብላ ከሆነ የነሱ ፎቶ ለጥፋ መግባው በራሷ ቻናል የተለቀቀ ቪዲዮ አይተሽ ከሆነ በጣም ያሳፍራል። ፉፉና ፍቅርም እንግዲህ ቪዲዮ ራሱ እኔ ደግሜ ሄጄ አይቼዋለሁ። እውነቴ ነው የምላችሁ ማለት ነው። ይሄ ነገር ስሰማ በድጋሚ ሄጄ ነው ያየሁት። አለኝ እዚህ community ላይ አለ እንዳልኳችሁ subscribe ማርኳት። ቅንነት ለራስ ነው አይከፈልበትም። ያው ከሰው ስህተት ከብረት ዝገት አይታጣምና እንግዲህ ነገሩ ዝብርቅርቅ አረኩት መሰለኝ ይቅርታ ስትለኝ ማለት ገና ሄጄ ነው ቪዲዮ ያዳመጥኩት ማለት ነው። እውነቴ ነው የምላችሁ። ነገር ግን ያው ልጅቷ ትክክል እንደሆነች ነው የተረዳሁት። ከሂክማ ጥፋት እንዳለ ነው።
ምንድን ነው ልጅቷ ያለችኝ? አንቺ ምንድን ነው እነሱ ላይ ጥርጣሬ የላትም የምትዩ? ገና እኮ መግቢያዋ ላይ የተናገረችው ነገር መስማት ትችያለሽ። እንዲሁም ደግሞ ፎቶቸው ለጥፋ በጣም ያሳፍራል። ፎፎና ፍቅር ስደውልላቸውም ስልክ አያነሱም። እንግዲህ እኔ ቸውም ሳልላቸው ሊሄድ ነው ነው ያለችው። ታዲያ በጣም ያሳፍራል ያለችው ለምንድን ነው? የእነሱ ፎቶ ለጥፋ በጣም ያሳፍራል ብላለች ብላ ነው እንግዲህ ልጅቷ እሳት ጎርሳ አፈር ለብሳ ማለት ነው። እኔንም እንግዲህ ጥርጣሬ የላትም እንዳት ያለችኝና እውነት ለመናገር እኔም የተረዳሁት እንደዛ ነውና ያው እንዳልኳችሁ የመላስ ወለምታ ሊሆን ይችላል። ከሰው ስህተት ከብረት ዝገት አይታጣም። አሁንም ቢሆን እኔ እንጃ፣ እኔ እንደዛ አላሰብኩም። ምክንያቱም በድጋሚ እንዳይሆንብኝ ሂክማ የተናገረችው ሁለት ነገር አለ። ሁላችሁም እንደሰማችሁት እኔም እንደሰማሁት ከሆነ ማለት ነው። አሁን እኔ እነሱ አልጠረጠረችም ያልኩበት ይቅርታ አድርጉልኝ። ለምን ብትሉኝ እኔ ስልኬ ሰው አምናለው፣ የሰው እሰጣለሁ፣ ጓደኞቼም ይይዙታል ምናምን ነው ያለችው። እናንተ ደግሞ እንግዲህ የተረዳችሁበት የራሳችሁ side ሊኖራችሁ ይችላልና የሁሉም ሰው አስተሳሰቡ ትክክል አይደለምና ነገር ግን በጣም ብዙዎቻችሁ እንደዛ ነው እያወራችሁኝ ያላችሁ። እንዲሁም እየተናገረችው ፎቶ ለጥፋ ያሳፍራል ብላለች። እንዲሁም ደግሞ ስደውል ስልክ አያነሱልኝም አላነሱልኝም ብላለች። እንዲሁም ኢሜሌ እንዳይጠፋ ጓደኞቼ ጋር አርጊያለሁ ብላለች። ይሄ ነገር ግልጽ ነውና ብላችሁ በጣም ተናዳችኋል፣ የፈንዲሻ family ዎች ማለት ነው። የምሬ ነው። ተረጋጉ ማለት ነው። ተረጋጉ፣ እውነቱ ይወጣል። እንግዲህ እውነቱ የትም አይቀርም ይወጣልና በነገራችን ላይ ሂክማ ራሱ መናገር አልፈለገችም። እኔም ራሱ አሁን እየጠረጠርኩ ነው። ለምን አትሉኝም? ሂክማ ሌላ ሰው ቢሆን እርግጠኛ ነኝ ትናገራለች። ነገር ግን በቃ እንግዲህ አበሻ ሲባል ታውቃላችሁ ሁላችንም እንጠረጥራለን እና ሂክማ ራሱ እናንተ የገባችሁ ይመስለኛል። እኔ ዝም ብዬ ሳስበው እኔ ከተረዳኋትም ማለት ነው አልተናገረችም። ማን እንደሆነ ለመናገር አትፈልግም። ይሄ ማለት እንግዲህ በቃ ይገባችኋል ማለት ነው። እነሱ አሁን ሌላ ሰው ቢሆን ወይም ጓደኞቿ ወይም የምታውቃቸው ቢሆን ትናገር ነበር። ያው ሙሉ በሙሉ እኔ እሷ ላይ ባልፈርድም፣ ምክንያቱም እኔ ማን ይሁን ማን አላቅም ነው ያለችው። ነገር ግን ደግሞ ጥርጣሬ ግን አለባት ከውስጧ ማለት ነው፣ የማይደበቅ ነውና ምንም ማድረግ አይቻልም። ያው አበሻ ታውቃላችሁ፣ ማናችንም ብንሆን ማለት ነው አሁን የሆነ ነገር ሲጠፋብን ሁሉም ሰው ይሄ የሆነ አንድ ተረትም አለ፣ ከእናት የሆነ ነገር ሲጠፋባችሁ ከእናት ሆድም ይፈለጋል ነው ምናምን የሚባል ነገር አለ፣ ረሳሁትና። ስለዚህ ሂክማ ላይም አትፍረዱ። እንዲሁም ደግሞ እህታችሁ ነች በስደት በጣም ብዙ ብዙ ነገር የሆነችው። Interview ዋም እንግዲህ ሰምታችኋል ብዬ ተስፋ አረጋለሁ ማለት ነው። እርግጠኛ ነኝ ፍቅርዬ share አርጋው ነበረ በሰዓቱ። እንግዲህ ወደ ውጭ ሄዳለሁ ብላ በውጭ ያሳለፈችው ነገር በጣም ብዙ ብዙ አለ እና እውነቴ ነው የምላችሁ ከሰው ስህተት ከብረት ዝገት አይታጣም። ደጋገምኩባችሁ። Subscribe አድርጓት ማለት ነው። እንዲሁም ደግሞ የፈንዲሻ family ዎች እንዳታኮርፉ፣ ምክንያቱም እውነቱ ይወጣልና ፈንዲሻ family ዎችም መናገራቸው የማይቀር ነው፣ ዝም አይሉም ማለት ነው። ምክንያቱም እነሱ ላይ ብዙ ሰዎች እየተቆጡ ነው። እንግዲህ አብዛኛው ሰው ለምን መልስም ደግሞ ካልሰጡ እርግጠኛ ነኝ መልስ ስጡ የሚለው ማለት ነው። እኛ እንግዲህ እንላቸዋለን፣ መልስ ይሰጣሉ። ስለዚህ ብዙም አትጨናነቁ ለማለት እወዳለሁ። እሷንም እናበረታታት ሴት ነችና ብያችኋለሁ። እንግዲህ ቪዲዮ እንዳይረዝም በቀጣይ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።